አትድከሙ፣ በፍጹም አይስተካከልም፣ መልስ አይሆንም። ማርክ ወይም ማርቆስ ማለት ነው። ዛሬም እንግዲህ እንደተለመደው በእነ ማርቆስ መጥቻለሁ። እንግዲህ ማርቆስ ያለበትን ሁኔታ ጫካ ውስጥ እንግዲህ ሳስበው ጸበል ቦታ መሰለኝ ያለው፣ እዚህ ምን ትሰራለህ እያሉ እንግዲህ ጓደኞቹ ሄደውለታል። እንግዲህ ጓደኛ ማለት የችግር ጊዜ ማጣሪያ ምርጥ ወንፊት ነው ይባላል እና ደስ ይላሉ ኤፍሬም እና ብሩኬ ማለት ነው። ከጎኑ መሆናቸው ደስ ይላል። ነገር ግን አሁንም የኔ ጥያቄ ደግሜ ደጋግሜ እስከምትመልስልን ድረስ፣ እውነታውን እስከምትነግሩን ድረስ ጥያቄያችን መቀጠሉ የማይቀር ጉዳይ ነው ማለት ነው። ምክንያቱም እነሱ እንዳሉክ ቤተሰቦች እየተጨነቁ ነው። አሁና እንዲህ ብዙዎች እንዲያውም እነሱን ካየሁ ወይ ደግሞ እናንተ ቪዲዮን ከለቀቃችሁ ወዲህ ጥንዶችን ማየት ላቆም ነው። ብዙ comment ኦች፣ ብዙ commentator ኦች ሲበሰጫጩ ሲያዝኑ፣ እንዲሁም ራሴን አሞኛል፣ በቃ አልቅሻለሁ፣ ያላለቀሰ ያላዘነ የለም። ስለዚህ ህዝቡ ወይም ደግሞ ተመልካቻችሁ ወይ ደግሞ አድናቂዎቻችሁ እውነታውን ማወቅ አለባቸው። ማወቅ እንፈልጋለን። ለምንድን ነው መስተካከል የማይችል፣ ተነጋግሮ የማይፈታ ችግር አለ እንዴ? አንዴ ከባህል ጋር አያያዝከው፣ ሁሉም እንደየባህሉ ነው አልከው። የሁሉም ብሔር ብሔረሰብ የራሱ ባህልና ወግ አለው። ነገር ግን በመነጋገር በመወያየት የማይፈታ ችግር የለም። ስለዚህ እዚህ ጋር አሁን ወደ prank እያዞራችሁት ነው መሰለኝ፣ አላቅም። ብቻ እውነቱን የምታውቁት እናንተና ፈጣሪ ናቸው። እኔ ግን ያም ሆኖ ይህ ለትክክለኛ መልስ እንፈልጋለን፣ መልስ እንድትሰጡን እንፈልጋለን ማለት ነው። እንዴ ይሄ እኮ በቂ መልስ፣ አጥጋቢ መልስ አይደለም እንደ እውነቱ ማለት ነው። በነገራችን ላይ ይሄ መልስ አይሆንም። ቃለኛን የኛን ለማስተካከል አትሞክሩ ማለት መልስ አይሆንም። የተለያየንበት መንገድ የተለያያችሁበት እንዳትቀጥሉ ያደረጋችሁን ነገር ማወቅ እንፈልጋለን ሁላችንም፣ እኔ ብቻ ሳልሆን የሚወዷችሁ የሚያደንቋችሁ። ዝም ብዬ እዚህ ወጥቼ ትናንትና ፍቅረኛዬ ነው፣ ዛሬ ደግሞ ተለያየን፣ በቃ መቀጠል አንችልም፣ እስከ ሃይማኖት አባቶች ድረስ ደርሰናል አላችሁ። ብዙዎች ብዙ ሀሳብ አስተያየት እየሰጡ ነው። በዝምድና ነው በተለያየ ነገር እየተባለ እኛ የራሳችን ሀሳብ ከማስቀመጥ ውጪ እስካሁን ድረስ የደረስንበት እውነታ የለም። እውነታው ከእናንተ ስለምንፈልግ ይሄ ነው በቃ ብላችሁ ህዝብ እንዳይደግም፣ እንዳንደክም፣ እንዳናዝን ከፈለጋችሁ እውነቷን ቁጭ ማድረግ አለባችሁ። ላለሁ ውድ ቤተሰቦችም ማለት ሁላችንም የምንፈልገው አጥጋቢ መልስ ስላልሰጡን መልሱ ይሄ ደግሞ በቃ እውነት prank ነው እንድንል ያስገድደናል ማለት ነው። ስለዚህ prank ካደለ እውነት ከሆነ እውነታውን መናገር ግድ ይላችኋል። ይሄ ጋር መቆመዝ፣ መቆዘም፣ መተከዝ ምናምን ምናምን ነገር አይሰራም። ለማንኛውም በርታ፣ ጠንከር በልና እውነታውን ንገሩን፣ እንጠብቅ።